የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
ጤና ይስጥልን፣ እንደምንሰነበታችሁ። በድሉ HIV ምርመራ አላደርግም ብሏል። ፋናይም ዘመዶቿ ጋር መቀመጥ አልተመቻትም። ቢቸግራት ወይዘሮ ውባለም ጋር ሄዳ ባይመረመርም ታርቄ ልግባ ወይ ብላ አማከረቻቸው። እሳቸውም ተራርቀው ስለኖሩ ሁለቱም መመርመር እንዳለባቸው ነገሯት። ፋናዬ ባልጠበቀችው ነገር ብትደነግጥም በራሷ በኩል ልትመረመር ፈቃደኛ ሆነች። ሙና በምታገኘው ገንዘብ ለችግር እየተጋለጠች ነው። የገንዘቧ ምንጭ ደግሞ አሜሪካ ያለው አባቷ ነው። ረቂቅ እናቷን ቤታቸው ድረስ ሄዳ ስለ ሙና ጉዳይ አነጋገረቻቸው። ለአባቷም ልትጽፍለት አድራሻውን ጠየቀች። መልካሙ ተጨንቋል። በሌሊት ከመኝታው ተነስቶ ማልቀስ መተከዝ ነው የያዘው። እናቱም አብረውት ተጨንቀዋል። የችግሩ መንስኤ ማንደፍሮ ቢሆንም ሊነግራቸው ፈቃደኛ አይደለም። ሽብሩና በድሉ ድራፍት እየጠጡ እንዳለ አቶ ገረመው ስክር ብለው በድሉን ሊጋብዙት መጡ። ሽብሩ እንዴት ገንዘብ ተርፎት በድሉን ሊጋብዙ መጡ ሲላቸው አቶ ገረመው በስካርና በንዴት ሲጮሁ ሳላቸው ተነስቶ ደም መትፋታቸውን ገልጸን ነበረ። የሳምንት ክፍል 80 የረገቡ ፈትሎች ተከታታይ ድራማን ያበቃ ነው። የዛሬውም ተከታይ ክፍል እነሆ።
መልካሙ፣ መልካሙ።
ረቂቅ፣ ምን ታደርጊያለሽ እዚህ?
ከቤት ሳትወጣ ላግኝህ ብዬ ቤት ስሄድ ቤተ ክርስቲያን ልሂድ ብለህ እንደወጣህ እናትህ ነገሩ። ደህና ነህ?
ደህና ነኝ። ረቂቅ፣ ብቻዬን መሆን ፈልጌ ነው እዚህ የመጣሁት። ትተሽኝ ልትሄጂ አትችይም?
ምን እንደሆንክ ባውቅ ደስ ይለኝ ነበር።
እርግጠኛ ሁኚ፣ የሆንኩትን ካወቅሽ በኋላ ደስተኛ አትሆኚም።
ግን
የሆንኩትን ለሰው መንገር ብፈልግ የመጀመሪያዋ የሚነገርሽ ሰው አንቺ ትሆኚ ነበር።
እሺ፣ ስልክህን ለምን ዘጋኸው?
ፈልጌ።
የሆነ የማትፈልገው ጥሪ አለ ማለት ነው አይደል?
አዎ።
ማን ነው?
አይጠቅምሽም።
ማን ደፍሮ ነው?
ይህንን ጉዳይ ብትረሺው ምን አለበት?
እሺ፣ ለብቻ መገለሉን ምን አመጣው? ሌሊትም ቁጭ ብለህ ነው የምታድረው።
እማዬ እንደምትነግርሽ እርግጠኛ ነበርኩ።
ምንድን ነው? እሺ
ረቂቅ፣ መናገር እንደማልፈልግ ነግሬሻለሁ አይደል?
እና እንደዚህ ለብቻ እየተጨነክ እያየው ዝም ልበልህ?
ሌላ አማራጭ የለሽም?
እኔና እናትህ ግን በአንተ እንደዚህ መሆን ሰላም የሚኖረን ይመስልሃል?
ሞክሩ።
እሺ፣ ስልክን እስከ መቼ ነው ዝግ አድርገህ የምትቆየው?
ለምን?
ቢያንስ ደውዬ ላግኝህ።
እኔ ራሴ እደውልልሻለሁ። አሁን ሂጂ።
ልሂድ?
እባክሽ ረቂቅ፣ ላስቀየምሽ አልፈልግም። ሂጂ።
እሺ።
እንግዲህ በድሉ፣ ከዚህ በላይ ምንም የምለው ነገር የለም። መመርመራችሁ ለሁለታችሁ ነው ጥቅሙ።
ገብቶኛል።
ሆስፒታል ተያይዛችሁ እንድትመጡም የላኩባችሁ እዚህ ተነጋግረን እዚሁ እንድትመረመሩ ነው።
እትዬ፣ እሱንማ እኮ ነግሬዋለሁ።
ተማምናችሁ ውስጣችሁ በምንም ሳይረበሽ ትኖራላችሁ። መተማመን የመሰለ ነገር የለም።
እሱስ የለም።
ታዲያ ምኑን የከበደ?
ኧረ እኔ ምንም አልከበደኝም። የግድ መመርመር አለብን ታለች እንመረመራለን።
በቃ ከተስማማችሁ እዚህ አግዳሚ ላይ ቁጭ በሉና ጠብቁ። ለነርሷ ነግራታለሁ፣ ትጠራችኋለች።
እርስዎ ግን አብረውን አይሆንም እትዬ ባለም እዚህ ቢሆኑ እኮ ነው የሚሻል።
አለሁ አለሁ፣ ብቅ ብዬ አያችኋለሁ። ስራ ላይ ስለሆንኩ ነው። የነዘገየም አባት ትናንት ማታ ታመው መጥተው እዚህ ሆስፒታል ነው የተኙት። እነሱንም ሂጄ ላያቸው።
ግን እንደው ግድ የለዎትም አብረውም ቢሆኑ እኮ።
አንቺ ሴት ስራ ላይ ነኝ አለችሽ እኮ። ነርስነቱን ትታ አንቺን ሹሩሩ ትበል። አክስቴ ዝም በያትና ወደ ስራሽ ሂጂ።
ኧረ ድልሽ ተውኩት በቃ አትቆጣ አንተዬ።
በሉ ስትጨርሱ እንገናኝ።
አንቺ ሴት አክስት ስራ ቦታዬ ድረስ እንድትመጣ ለብርቱ ጉዳይ ይፈልግሃለሁ ብለሽ ጎተጎተሽ አመጣሽ። እሱ ሳያንስሽ ተመርመሩ እያለች ስንት ሰዓት ሙሉ እንድትጨቀጭቀኝ አደረግሽ። ደግሞ በዛ ላይ ጭቅጭቁ ሰልችቶኝ ይሁን ስል ጭራሽ አብረሽን ትሆን ትያለሽ።
እንዴ ቆይ አሁን አብረውን ቢሆኑ ምን ችግር አለ አንተዬ?
ውይ ምን ችግር አለው? ሴትዮ አዋጅ መንገር ነው የምትፈልጊው?
ኧረ ድሌ
ይኸውልሽ እኔ ለራሴ ከአሁን አሁን የቅዚምዝሚት ሰው አየኝ አላየኝ እያልኩ በሰቀቀን ልሞት ደርሻለሁ።
ምን ነው ይህ ውሃ ቢያዩስ እንዴ ምንድን ነው ይሄን ያህል?
ኧረ ገና ለገና HIV ተመርመር ተባለ ተብዬ ጣት ቀሳሪ የበዛብኝ አንሶኝ አልባባ ሆስፒታል ድረስ ልመረመር መምጣቴ ሲታወቅ ማለፊያ ነው ማለፊያ ነው ይማጣው።
አዋ
አይገባሽም? አንቺስ ብትሆኝ ፋናዬ ተመረመረች ሲባል ቀጥሎ ምን እንደሚመጣ አታውቂም?
ኧረ ግዲ ምን ነው ምን ሊመጣ ነው ደግሞ?
ምን ሊመጣ ነው ደግሞ? ውጤትሽን የተቀበሉ ይመስል ኤድስ ይዟታል እያሉ ነው ለንፋስ የሚያሰጡኝ። መውጫ መግቢያ ነው የማጣ። ይህንን አታውቂም?
አረግ እንዴ አንተዬ እንደው ትየት ያመጣኸውን ማለት ነው የምታወራ?
ነገርኩሽ እንግዲህ። እስቲ ዝግ በይ። ያውልሽ ያው እንደፈራሁት የቅዚምዝሚት ሰዎች መጡልሽ።
እስቲ አንተዬ ምን ሆነሃል? እኔ ማንንም አላየሁም።
ያው ያው እዚያ ካርድ ክፍል መግቢያ የቆሙት እንዴ አያበለጥ አይደሉም?
ምንድን ነው ሰበብ መፈለግ?
አይንሽ አያይም እንዴ?
አንተዬ ተዋቸው። እይ እንዴ ለምን እንደመጣን በምን ያውቃሉ? ቆይ ግንባራችን ላይ ተለጥፏል።
ሴትዮ አንቺ የሰው መሳቂያ መሆን ትፈልጊያለሽ? ተጎለች፣ እኔ መሄዴ ነው።
ኧረ ያን ሁሉ ስትመከር ቆይተህ
አንቺ ባለፈው ሰሞን መጠቃቀሻ ሆኜ እንደነበር ረሳሽው? አንቺ ሱስ ስላልደረሰብሽ ቁጭ በይና መከራሽን ተለናነ።
እንዴ በድሉ
እሄዳለሁ። ስሜን አትጥሪ! አንቺ ስሜን አትጥሪ! ገና ያላዩኝን ሰዎች እዚህ ነኝ እያልሻቸው እኮ ነው።
እንዴ እኔ ውባለም ጋር መሄዴ ነው።
ደህና ዋይ። እሄዳለሁ። አንቺ
አንተ።
አረ ለቅሶ ይብቃሽ ፍሬ። አልቅሰሽ የምትለውጩ ነገር አለ?
ማታ እኮ ደግሞ ደም እየጠፋ ነው እዚህ የደረሰው።
አሁን እኮ ደህና ነው። ገብተን አየነው አይደል እንዴ?
እኔ እንጃ አሁንስ የሚተርፍም አልመሰለኝ ዘግሽ።
እንደዚህ አይነቱን ሀሳብ ከጭንቅላትሽ አስወጪው። የታመመ ሁሉ ደግሞ አይሞትም።
የአባዬን ነገር እያወቅሁ ዛሬውን ወደ ቤት ሄደ ቢባል ጀርባውን ሰጥቶ ወደ መጠጡ ነው የሚሄደው። ጠዋትና ማታ እየተናገርኩት ይቅርብህ እያልኩት አልሰማ ብሎኛል። እንደገና የታመመው።
እትዬ ውባለም ምን አዲስ ነገር አለ?
አሁንም ደም እያስተፋው ነው።
አይዟችሁ፣ አሁን ደህና ናቸው።
መነጋገር ይችላል። ገብቼ ልየው።
ቆይ ዶክተሩ አብሯቸው ስለሆነ እሱ ሲወጣ ትገቢያለሽ። ይልቅ አሁን እናንተ ጠንካራ መሆን አለባችሁ።
እንዴት አይተርፍም እንዴ?
አረ ደህና ናቸው። ምን አሳሰበሽ? እሱን ጠንካራ ሁኑ ያልኩት አባታችሁ ከእንግዲህ ወዲህ መጠጥ እንዳይቀምሱ ማድረግ ስላለባችሁ ነው።
መች ይሰማናልና።
አሁን የግድ ነው። ከዚህ በኋላ ለህይወታቸው የሚያሰጋ ነው።
እንደ ልጅ አስረን አናስቀምጠው። ነገ ምን እንደሚሻል አላውቅም።
ማሰር ካለባችሁ ሰሯቸው።
ዶክተሩ ለጥቂት ቀናት እዚህ ሆስፒታል መቆየት ይኖርባቸዋል ብሏል።
ይተኛ ተባለ እንዴ?
አዎ።
ለስንት ቀን?
የህመማቸው ሁኔታ እየተከታተልን ሲያገግሙ እንዲወጡ ይደረጋል።
እንዴ ገንዘብ ያስፈልገናል እኮ። ምን ይሻላል ፍሬ?
ለገንዘቡ አታስቡ። ካልቻላችሁ እንረዳዳለን።
እርስዎ እንዲቸገሩ አልፈልግም። በብድርም ቢሆን ለማግኘት እሞክራለሁ።
ማን ያበድርሃል ዘግሽ?
የጭፈራ ቤቱ ባለቤት ካበደረኝ ጠይቀዋለሁ። ካልሆነም ለማንደፍሮ እደውልለታለሁ።
ማንንም ማስቸገር አያስፈልግም ዘገየ። እኔው ሸፍነዋለሁ።
እኔ ባቀረብኩት ሀሳብ ላይ አልተስማማም?
በጭራሽ።
ቆይ ለምን? ስራውን መስራት ከሆነ የፈለገው ከሰዎች ጋር አገናኘዋለሁ።
አልፈልግም አለ።
የግድ እኔ ላይ ተለጥፎ መጓተት አለበት?
ስህን ቀላል ሰው እንዳይመስልህ። እሱ እጹብ ማግኘት ብቻውን ዋጋ እንደሌለው ስለሚያውቅ ነው አንተ ላይ መንጠልጠል የፈለገው።
እና እጁን ይዤ ወደ ገበያው እየመራው እንደወስደው ነው የሚፈልገው ማለት ነው።
አዎ፣ ሳነጋግረው የተረዳሁት ይሄንን ነው። አንተ በጠረከው መንገድ መጓዝን ፈልጓል።
ዊንታና፣ ይህን ሰውዬ በፍጹም አልወደድኩትም። ድርድሩን ትቼ በእንቢታዬ ብጸና ይሻለኛል።
እጁ ላይ ያለው እንደማታገኘው ታውቃለህ። በሱ ሀሳብ ካልተስማማህ አይሰጥህም።
በቃ የሆነ ያህሉን ልልቀቅበትና ይስጠኝ።
ይህንንም ሀሳብ አንስቼበታለሁ፣ አልተቀበለኝም።
ይሄ የማይረባ ምን አይነት አጣብቂኝ ውስጥ እንደከተተኝ አየሽ አይደለም? የት ነው ያለው አሁን?
ግቢ ውስጥ ቆሟል።
መልካሙ፣ መልካሙ!
አለሁ። ፈለከኝ ማንደፍሮ?
ና ግባ።
አቤት።
ስህን ሀሳቡን ሊቀይር እንዳልቻለ ሰማ።
ቁጭ በል መልካሙ።
በነፈዝነት አግበስብሰህ ያመጣብኝ ችግር በምን መንገድ እንደምትፈታው አስበህበታል?
ማንደፍሮ፣ ትልቅ ጥፋት እንዳጠፋሁብህ ይገባኛል። ችግሩን የመፍታት አቅም ቢኖረኝ ገና ድሮ እፈታው ነበር። ማድረግ የምችለው ነገር አንተ ይሆናል የምትለውን ነገር መቀበል ብቻ ነው።
ስህን አብሮን መስራቱ የግድ ነው። ሂድ ባልኩ ሰዓት አብረኸው ጣዝማ መሄድ፣ አምጣ ያልኩን ማምጣት ካንተ ይጠበቃል።
እሺ።
ማንደፍሮ፣
ለጊዜው አብሮን መስራቱን እንቀበል።
ከዚያስ?
መላ አላጣለትም። ስህን ከኔ ጋር ተገናኝቶ መስማማቱን እስኪያውቅ ድረስ ምንም ፍንጭ እንዳትሰጪው፣ አንተም ጭምር።
የት አገኘዋለሁ እኔ?
ሊደውልልህ ይችላል።
ስልኬን ከዘጋሁት 5 ቀን አልፎታል።
በማንኛውም ቀን ሂድ ልልህ እችላለሁ። አልሄድም የምትልበት አንድም ምክንያት አልቀበልም። ገብቶሃል?
እሺ።
ስህን እጅ ላይ ስላለውስ ምን ወሰንን?
በምንም አይነት አንዲት percent አልለቅለትም። ከፈለገ ከኔ ጋር በግንባር ይገናኝና እንደራደር። ንገሪው።
ስንት ይሁን ነው የምትለው አንተ?
አላውቅም። አስቤበት እነግርሻለሁ።
ጫቱን አስቀርበህ ትነሳለህ እንዴ?
በኋላ አቅማለሁ።
የት ልትሄድ ነው? እሺ።
እመለሳለሁ። ሰውነቴ ሁሉ እሳት ነው የለቀቀብኝ። ቀዝቃዛ ሻወር ካልወሰድኩ ጫቱንም መንካት የምችል አይመስለኝም። ስማ፣ አንተ ደግሞ ከዚህ እንዳትጠፋ። ማታ ማታ ደግሞ ጭፈራ ቤት ማምሸት አለብህ።
እሺ።
በገዛ እጅህ እድሜ ልክህን ከፍለህ የማትጨርሰው ዕዳ ተሸክመሃል። ከዚህ በኋላ ከማንደፍሮ መዳፍ መውጣት አትችልም። እንዴ እቺ ደግሞ ምንድን ነው የምትሰራው እዚህ? ምን ፈለግሽ?
መልካሙን ፈልጌ ነው።
ይሄ እኮ የመልካሙ ቢሮ አይደለም ወይም መኖሪያ ቤቱ አይደለም።
ለአንተ ምስጋና ይግባህና የዊንታና ጫት ቤት መኖሪያውም ቢሮም ሆኗል።
ትርፍ እንዳትናገሪኝ፣ ትርፍ ነገር እንድትናገሪኝ አልፈልግም። መልካሙን ከፈለግሽ ቤቱ ሂጂ። ከዛሬ ጀምሮ እዚህ ጫት ቤትም ሆነ ጭፈራ ቤት መተሽ መልካሙን ፈለግኩ ብትይኝ ጸብሽ ከኔ ጋር ነው። በበሩ በኩል እንኳን ስታልፊ እንዳላይሽ።
መልካሙ ተጨንቋል። ብቸኛ የሆነበትንና ስልኩን የዘጋበትን ምክንያት ረቂቅ ብትጠይቀው ሊነግራት ፈቃደኛ አልሆነም። መልካሙ ከዚህ ጭንቀትና ትካዜ እንዴት ይላቀቅ ይሆን? በድሉ አሁንም HIV ኤድስ ላለመመርመር ከሆስፒታል ወይዘሮ ውባለምን አታሎ ተመልሷል። መመርመሩን እንዲህ የፈራበት ምክንያት ምን ይሆን? አቶ ገረመው ባረቄ ምክንያት ደም ተፍተው ሐኪም ቤት ከገቡ በኋላ ሻል ብሏቸዋል። ወይዘሮ ውባለምም ሁለተኛ መጠጥ መቅመስ የለባቸውም እያሉ ነው። አቶ ገረመው በሽታና ስቃይ ያልመከራቸው የማንም ምክር ይሰሙ ይሆን? ማንደፍሮ ከስህን ከመልካሙና ከረቂቅ ጋር ተጋጭቷል። ግጭቱ በቀላል ይበርድ ይሆን? የተጫወቱልን ሳምሶን ታደሰ እንደ ማንደፍሮ፣ ደረጀ ደመቀ እንደ መልካሙ፣ እማዋይሽ ዘውዱ እንደ ረቂቅ፣ ዋሲሁን በላይ እንደ በድሉ፣ ወርቅናት አለሙ እንደ ዊንታና፣ ንጹሕ ኃይሌ እንደ ፋናዬ፣ ምስራቅ ተረፈ እንደ ወይዘሮ ውባለም፣ ዝናሽ ጌትነት እንደ ፍሬ ዘውድ፣ አማን ገብረ ማርያም እንደ ዘገየ። ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም፣ አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያቀናበረው አለማየሁ ዳዊት። አድማጮቻችን፣ ይህ ድራማ የቀረበው የኢትዮጵያ ጤና አጠባበቅ ማህበርና CDC በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶ ሊተው ይችላሉ። በደህና ቆዩን።